ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናችሁ፣ እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬው ቪዲዮአችን ስለ የማህፀን መውጣት አጠቃላይ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል ይህ ቪዲዮ like፣ ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። እንግዲህ ውድ የቻናሌ ተከታታዮች ለዛሬ ይዤላችሁ የመጣሁት የማህፀን መውጣት ነው። የማህፀን መውጣት ማህፀን በራሱ ቦታ ላይ እንዲቀመጥና ከቦታው ለቆ ወደ ታች እንዳይወርድ ወይም እንዳይወጣ የሚረዳ በዙሪያው ያሉ የተለያዩ ጅማቶችና ጡንቻዎች ይገኛሉ። የማህፀን መውጣት አብዛኛውን የሀገራችንን እናቶች በተለይም በገጠሩ ያሉ እና ብዙ ልጅ የወለዱ እናቶችን የሚያጠቃ የማህፀን ችግር ነው። ለማህፀን መውጣት እንደ ምክንያትነት የሚጠቀሱት ነጥቦች የመጀመሪያው በማህፀን አምጦ መውለድ፣ ረጅም ጊዜ አምጦ ወይም ደግሞ የማጡ መቆየት፣ አንዲት ሴት እድሜዋ ጨምሮ የወር አበባ ማየት ስታቆም ወይም ስታርጥ ኤስትሮጂን የተባለው ንጥረ ፈሳሽ በሰውነት ስለሚቀንስ ይህም በማህፀን አካባቢ ያሉ ጅማቶችና ሽፋኖች እንዲሳሱ ስለሚያደርግ ማህፀንን በቀላሉ እንዲወጣ ሊያደርገው ይችላል። እንዲሁም ለረጅም ጊዜ የቆየ ያልታከሙት ሳል ካለ፣ ለረጅም ጊዜ የቆየ ያልታከሙት የሆድ ድርቀት ካለ፣ ከፍተኛ የሆነ ውፍረት እንዲሁም ደግሞ ከባድ የሆኑ እቃዎችን ለብዙ ጊዜ ወይም ደግሞ ለብዙ ሰዓት መሸከም እንዲሁም ደግሞ ማንሳት ናቸው። የተለያዩ በቆዳችን በመራቢያ አካሎች ሽፋን፣ በጅማቶች እንዲሁም በተለያዩ ውስጣዊ የሰውነት ክፍሎች ውስጥ የሚገኝ collagen የተባለ ንጥረ ነገር በተፈጥሮ ምክንያት በጣም ሲያንስ ወይም ሲበዛ ይህ ችግር ሊከሰት ይችላል። የችግሩ ምልክቶች የሚባሉት የመጀመሪያው ከማህፀን ወደ ታች ገፍቶ የሚወጣ ነገር እንዳለ መሰማት እና በብልት መካከል በኩል ያበጠና የሚወጣ ነገር ማስተዋል። ሌላኛው ከባድ ነገር ስናነሳ ወይም ስናስነጥስ፣ ስናስል ሽንት ማምለጥ ወይም ደግሞ ማህፀን በከባድ ሁኔታ ከወጣ ሽንት ለመሸናት ራሱ መቸገር። ሶስተኛው ሰገራ ሙሉ ለሙሉ ለማውጣት መቸገር፣ አንዳንዴ ደግሞ ሰገራ ማምለጥ። ሌላኛው በሚወጣው የማህፀን ክፍል ወይንም በብልት ምክንያት የግብረ ስጋ ግንኙነት ወይም ሴክስ ለማድረግ መሸማቀቅ ወይም መደበር። ሌላኛው የወጣው የማህፀንን ብልት ክፍል ውጭ ላይ ካለው ልብሳችን ጋር ሲነካካ የመቁሰል ወይንም የመድማት ሁኔታ ሊፈጠር ይችላል። ከማህፀን መውጣት ሕክምና የሚያስፈልገው እስካሁን ከጠቀስኩላችሁ ችግር ሲያስከትል ብቻ ነው። አለበለዚያ ቀላል የሆነ የማህፀን ስፖርት ኬግል በማድረግ የወጣውን የማህፀን ክፍል እዛው ባለበት እንዲሆንና ጨርሶም እንዳይወጣ ማድረግ ይቻላል። የማህፀን መውጣትን ለሕክምና እንዲረዳ በሚያመች መንገድ የማህፀን ሐኪሞች በተለያዩ ደረጃ የማህፀን መውጣትን ሊከፋፍሉና ሕክምናውን ሊሰጡ ይችላሉ። የመጀመሪያው የማህፀን ስፖርት የምንለው ነው። ይህም አሰራሩ ስፖርቱ የሚሰራው በቀን 3 ጊዜ ሲሆን ልክ ፈስ ወይም ሽንት ሊያመልጥ ስንል አፍነን እንደምንይዘው ለተወሰነ ሴኮንዶች በመያዝ ነው። ይህም ለ3 ሴኮንድ ያህል በተጠቀሰው መንገድ ሽንትና ፈስ ሊያመልጠን ስንል እንደምንይዘው አፍነን በማቆየት ከእንደገና ለ3 ሴኮንድ እረፍት መውሰድ፣ ከእንደገና መድገም ለ10 ደቂቃ ጊዜ ያክል ይህን በቀን ለ3 ጊዜ በጠዋት፣ ምሳ ሰዓት እንዲሁም በምሽት ሰዓት ላይ ለ3 ወር ያክል መስራት ይኖርብናል። ይህ ስፖርት በሁሉም ሴቶች ቢሰራ መልካም ሲሆን በተለይ የወለዱ ሴቶች ሲሰሩት ከወሊድ ጋር ተያይዞ የሚመጣውን የማህፀን መውጣት ይከላከሉታል። ሌላው ሕክምና በማህፀን የመግቢያ ጫፍ የሚቀመጥ በብልት በኩል የሚገባ ሰው ሰራሽ ወይም artificial የፕላስቲክ እቃ ሲሆን ይህም ማህፀን ወደ ታች እንዳይወርድ ይከላከላል። የመጨረሻው የህክምና አይነት ደግሞ ኦፕሬሽን ነው። ይህም የተጎዳውን የማህፀን ረዳት ጅማቶች እና ግድግዳ ለይቶ ማጠናከር ሲሆን ህክምናው ወልደው ለጨረሱና ወልደው ላልጨረሱ ሊለያይ ይችላል። ወልደው ለጨረሱ ሴቶች ማህፀኑ ብቻ ወደ የተጎዳው ቦታ በቀላሉ በማየት ማጠርጠር እንዲሁም ደግሞ ማጠናከር፣ የማህፀን ረዳት ደግሞ ማህፀን እዛው እንዳለ የብልቱን ክፍል መድፈን ሊሆን ይችላል። ይህ ሁለተኛው እናቲቱ ምንም አይነት የወደፊት የግንኙነት ፍላጎት ከሌላት የሚሰራ ነው። ሁለተኛው ወልደው ላልጨረሱ ሴቶች ደግሞ ማህፀን ሳይወጣ ወይንም የብልትን ጫፍ ከውስጠኛው የዳሌ ጅማቶች ጋር በማሰር ማህፀን እንዳይወጣ ሊደረግ ይችላል። እነዚህ ነገሮች ከአስቀድመን ደግሞ ስፖርቱን በቤታችን ብንሰራ ተመራጭ ይሆናል። እንዲሁም ቅድም ባልኳችሁ መሰረት ለረጅም ጊዜ የቆየቦ ሳል ካለ ቶሎ ብሎ በሐኪም ቤት ቢሄዱ የተመረጠ ነው። እንዲሁም ደግሞ የሆድ ድርቀት ካለ ይሄ የማህፀን መውጣትን ሊያስከትል ይችላል። እንዲሁም ቅድም ያልኳችሁ የሰውነት ውፍረት ነው። እሱን ለመቀነስ ቀለል ያሉ ስፖርቶችን እንደ ዮጋም መስራት ይችላሉ። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ስለ ማህፀን መውጣት ይህን ይመስል ነበረ። ከሀገር ውስጥም እንዲሁም ከውጭ ያላችሁ የቻናሌ ቤተሰቦች በዛሬው ቪዲዮ ተምራችኋል ብዬ አስባለሁ። የዛሬው ቪዲዮ ከተመቻችሁ like፣ ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።